ሰላም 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 የሚስ ቤተሰብ እንዴት ናችሁ? ከኔ እግዚአብሔር ይመስገን አለሁላችሁ። ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ቆያችሁ? ሁላችሁም የሀገሬ ልጆች ኢትዮጵያውያን በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ እንደ ምድር አሸዋ ብዝዝት ትርፍርፍ ይበልኝ እላለሁኝ። ለዩቲዩብ አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ ይሁኑ። የሆነ ነገር ስናገኝ ያ ነገር እኛን የሚጠቅመን ነገር ላይሆን ይችላል እና ያን ነገር እኛ ማድረግ አንፈልግም ብለን ሳይሆን የሰው ልጅ መስራት ያለበት ማድረግ ያለበት የሚጠቅመውን ነገር ላይ ብቻ አይደለም። ያ ነገር እሱን የማይጎዳው ከሆነ እኛን ደግሞ ሊጠቅመን ይችላል። እኛን የማይጎዳን ከሆነ ደግሞ የሆነ ሰውን የሚጠቅመው ከሆነ ያን ለሰው የሚጠቅመውን ነገር እኛን የማይጎዳን ከሆነ እናደርግላለሁኝ የሀገሬ ልጆች። ምክንያቱም መልካምነት ለራስ ነው። ይህን አባባል ሁላችን እናውቀዋለን። ነገር ግን ከምንተገብረው አንዳችንም አይደለን ብዬ አስባለሁ ከኔ ጀምሮና መልካምነት ለራስ ነው። መልካም ማድረግ ምንም እንኳን ባትጠቀሙበት ያ ነገር እናንተን የሚጠቅማችሁ ነገር ባይሆን ብቻ ሰውን ስለሚጠቅም ብቻ ያን ነገር እናንተ ብታደርጉ መልካም ነው ብዬ አስባለሁ ውዶቼ። ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለማንኛውም ዛሬ በአዲስ ርዕስ ተመልሻለሁኝ። እግዚአብሔር አዲሱን ዘመን የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ያደርግልን ዘንድ የእግዚአብሔር ፈቃድ ይሁን። ያው ሁላችንም ግዴታችን እንወጣ እላለሁኝ። የሆነ ነገር ስንፈልግ እኛ የሆነ ማድረግ ያለብን ነገር አለ። ስለዚህ እኛ ሰላምን የምንፈልግ ከሆነ፣ ደስታን የምንፈልግ ከሆነ፣ አንድነትን የምንፈልግ ከሆነ፣ መልካም ነገሮችን የምንፈልግ ከሆነ ያ እንዲሆን ደግሞ እኛ የሆነ ግዴታ አለብን። ስለ አንድነት ማውራት፣ ስለ ሰላም ማውራት፣ በቃ ስለ ፍቅር ማውራት ያ የኛ ግዴታችን ሊሆን ይችላል። ከዛ ውጭ ደግሞ ስለ አንድነት፣ ስለ ሰላም መጸለይ ደግሞ የሁላችንም ግዴታችን ነው። እና ወደ መጣሁበት ቪዲዮ ልግባ መሰል ወሬ አበዛሁኝ። በጣም ሰላም የሚሰማችሁ ምን ስታስቡ ነው? ስለምን ስታስቡ ውስጣችሁን የሆነ ሰላም የሚሰማው እና ስለምን ስታስቡ ነው? በነገራችን ላይ ሰላም በብዙ መንገድ ነው ወደ ህይወታችን የሚገባው እና ልክ ሀዘንም ደስታ ወደ ህይወታችን በተለያየ መንገድ እንደሚገባው ሁሉ ሰላም የምናገኘው ወደ ህይወታችን የሚመጣው ሰላም በተለያየ ምክንያት ነው እና እናንተ እስኪ የራሳችሁን ሀሳብ አስቀምጡ። ምን ስታስቡ ሰላም የሚሰማችሁ? እንደው ሌላው ቀርቶ በመንፈሳዊ በመጽሐፍ ቅዱሳዊ ቃል ሳይሆን እንደ ሰውነታችን የሰው ልጅ ሰው እንደመሆኑ አንጻር እኔ ለምሳሌ በመንፈሳዊ ነገር ሳይሆን በዛ ከሆነ ከእግዚአብሔር ቃል ውጭ ምንም ሊያስደስተን አይችልም። እግዚአብሔርን ቃል ከመስማት፣ እግዚአብሔርን ቃል ከመናገር፣ እግዚአብሔርን ከማመስገን፣ እግዚአብሔርን ከማምለክ ውጭ ምንም ሊያስደስተን የሚኖር ነገር በጭራሽ የለም በዓለም ላይ። ነገር ግን ሰው እንደመሆናችን ደግሞ የሰው ልጅ የሆነ ነገር ሲያስብ ደስታ ይሰማዋል፣ በዓለማዊ ማለት ነው። እና እስኪ እናንተ ምን ሲሰማ ምን ሊሆን ይችላል? እናንተ ምን ስታስቡ ህሊናችሁን ስለሆነ ነገር ስታስቡ ጭንቀት ይሰማናል፣ ፍርሃት የሚሰማን ጊዜ አለ፣ ደስታ የሚሰማን ጊዜ አለ፣ የተለያየ ስሜት ይሰማናል። እና እናንተ ሰላም የሚሰማችሁ ስለምን ነገር ስታስቡ ነው? እኔ ሰላም የሚሰማኝ በተለይ ደግሞ በዚህ ጊዜ ሀገር መግባት ሳስብ በጣም እኔ እንጃ ከምላችሁ በላይ በጣም ደስ የሚለኝ ውስጤን ማለት ነው። እና ብቻ አላቅም ያ ነገር ይሳካ አይሳካ የሚያውቀው እግዚአብሔር ብቻ ነው። እኔ አላቅም፣ ግን የሆነ ውስጤን ሰላም የሚሰማኝ ሀገር መግባት ሳስብ አንዳንድ ጊዜ ህልም የእውነትም አለ ውሸት አለ ይባላል ህልም ማለት ነው። እና ከሚገርማችሁ እኔ በህልሜ አንድ ቀን ኢትዮጵያ ሳልገባ ቀርቼ አላውቅም። አንዳንድ ጊዜ አንዳንድ ህልም እኮ እውነት ምናምን መጥፎ ከሆነ እውነት ነው ምናምን ይባላል እና ሀገር በቀን ማለት ነው፣ በቀን ነው የምላችሁ። አንዳንድ ጊዜ እንኳን በቀን ላለመተኛት እፍጨረጨራለሁ፣ ላለመተኛ አልኩት ማለት ነው፣ ያን ህልም ላለማየት። እና አንድ ሰዎች እንደዚህ እውነት ምናምን ሲሉ አንዳንድ ጊዜ እፈራለሁኝ። አንድ ቀን ከምር ነው የምላችሁ ሀገር ሳልገባ ቀርቻለሁ ማለት በህልሜ ማለት ከቤተሰብ ጋር ስገናኝ፣ ከጓደኛ ጋር ስገናኝ፣ በቃ ሀገር ገብቼ ቤተሰብ ጋር ዘመድ ጋር የሆነ በቃ የሆነ ነገር አለ አይደል፣ እንደዛ ሳደርግ ነው እማየው ሁልጊዜ ማለት ነው። ግን ያ ነገር የሚሆነው በእንቅልፍ ነው። የዛኔ ላለመተኛት በጣም እጥራለሁኝ። ምክንያቱም አንዳንድ ጊዜ ማለት ነው ከሰው ጋር ከተገናኛችሁ የምትራራቁበት ቦታ ይኖራል ምናምን የሚሉ ሰዎች አሉ አንዳንድ ጊዜ። እና ያንን ላለማየት ምተኛ እማልተኛ እንዳልተኛ እንቅልፍ እንዳይዘኝ ራሴን የምቆጣጠርበት እና በጣም ራሴን የማስጨንቅበት ጊዜ አለና። ግን ያም ቢሆንም እንኳን ብቻ የእግዚአብሔር ፈቃድ ነው የሚሆነው። እና ግን በጣም እኔ ደስታ የሚሰማኝ ሀገር መግባት ሳስብ፣ አንዳንድ ጊዜ አውሮፕላን ድምጽ ሲሰማ ጌታ ሆይ የኔ ተራ መቼ ነው እና ደስታ ይሰማኛል። ምክንያቱም ይሄ ቀን የኔ መቼ ይሆን? በቃ እንደዚህ አይነት ነገር ልክ ሀገሬ ለመግባት በቃ ካለሁበት ቦታ የምነሳበት ቀን መቼ ይሆን? በቃ እንደዚህ አይነት ነገር ሳስብ በጣም ነው ደስ የሚለኝ ከምንም በላይ ማለት ነው። እና ደስታ በብዙ መንገድ ወደ ህይወታችን ይመጣል። በብዙ መንገድ የሁላችንም እንደየስሜታችን ነው። የሰው ልጅ እንደየአመለካከታችን ሁሉ እንደምንለይ ወደ ህይወታችን የሚመጣው ደስታም ሆነ ሀዘን ብቻ ስሜቱ ይለያያል። እኔ አሁን ሀገር መግባት ከሆነ ሊያስደስተኝ የሚችለው ማሰብ ማለት ነው። ያ ከሆነ በኋላ ደግሞ ስሜቱ ከባድ ነው። ሁላችን መገመት አያቅተንም። አንድ ሰው ከብዙ አመታት በኋላ ከቤተሰብ ጋር፣ ከጓደኛ ጋር በቃ እዛ መገናኘት ማለት ልክ ዳግም እንደተወለድን ያክል ነው የሚሰማን። ያያችሁት ታውቁታላችሁ፣ ያው የማታዩትም እንግዲህ ስሜቱ ይኖራል ብዬ አስባለሁ ወደፊት ማለት ነው። እና አንዳንድ ጊዜ እንደዛ አይነት ነገር ሳስብ በጣም ደስ የሚለኝ። እና ደግሞ እንደ ስልክ ደውዬ መጀመሪያ እናቴ ስልኩን ካነሳችሁ በስመ አብ በቃ መግለጽ የማልችለው ደስታ ነው የሚሰማኝ ከምር። ስለ እናት ማሰብ በጣም ያስደስታል እንደ እኔ ማለት ነው። ልክ እንዳልኳችሁ በመንፈሳዊ ሳይሆን እኛ ሰው እንደመሆናችን አንፃር ይህ ሊያስደስተን የሚችል ነገር ነው እና እንደ ሰዋዊ አስተሳሰብ ማለት ነው። እና የእናቴን ድምጽ ስሰማ ደግሞ ስለ እናቴ ሳስብ በቃ በጣም ከምለው በላይ በጣም ደስተኛ ነው የምሆነው። ያው ልክ እንዳልኩት የሁላችንም የደስታ ምንጭ ይለያያል፣ በጣም ይለያያል። የኔ ከሌላው ጋር ሊመሳሰል አይችልም። የአንዱ ከአንዱ ጋር፣ የዛኛውም የደስታ ምንጭ ከዛኛው ጋር የሚመሳሰልበት፣ ምናልባት በአለም ላይ ብዙ ህዝቦች አለን፣ የአንዳችን ከአንዳችን ሊመሳሰል ይችላል። ነገር ግን እንደዚህ በቅርበት ስናየው የሁላችንም የደስታ ምንጭ ይለያያል፣ በጣም ይለያያል። እና አንዳንድ ጊዜ እንደዚህ አይነት ነገር ሳስብ እኔ በቃ የመጀመሪያው ደስታ ይሄ ነው። ስለ ሀገር መግባት፣ ሀገሬ መቼ እንደምገባ ምናምን ስለዛ ነገር ሳስብ በጣም ደስ የሚለኝ ከምላችሁ በላይ ማለት ነው። እና ሁላችንም ብቻ የሆነ ደስታ አለ፣ የሆነ ነገር ስናስብ በጣም እንደሰታለን። ግን የሰው ልጅ ሁልጊዜ ይደሰታል ማለት አይደለም። እኛ ሳንፈልገው በህሊናችን የሚመጣ ሀሳብ አለ። ለምሳሌ 2014 የመከራ ዘመን ነበር እና ያ ዘመን እንዴት እንዳለፈ፣ ስንት እህቶቻችን ወንድሞቻችን በሀዘን ላይ እንዳሉ አሁን ስናስብ እኔ እንደራሴ ማለት ነው እና ያንን ሳስብ በቃ አዝናለሁኝ፣ በጣም ነው የማዝነው ከምር። እና አንዳንድ ሀሳቦች ሳንፈልጋቸው ይገባሉ ወደ ህሊናችን ማለት ነው። ግን ደግሞ ያንን ማስወገድ አንችልም። አስበን ተጨንቀን በቃ ከጨረስን በኋላ በራሱ ጊዜ እንረሳዋለን እንጂ የምንደሰትበትን ሀሳብ ብቻ እናምጣ ብንል በጭራሽ አይቻልም። ምክንያቱም ህሊና ራሱ ያመላለሰውን ራሱ በራሱ ጊዜ ነው የሚወስደው። እና ሁላችንም ስናስብ በጣም የሚያስደስተን ነገር አለ፣ በጣም የሚያሳዝንን ነገር አለ። ነገር ግን የሚያሳዝንን ደግሞ መተው አንችልም። በጣም የሚያሳዝነን ነገር ካለ ይሄንን ነገርማ ማሰብ የለብኝም አላስብም ብለን መተው አንችልም። ምክንያቱም አንድ ጊዜ የሆነ ነገር ህሊናችን ከገባ በራሱ ሰዓት መውጣት ካልቻለ እኛ ያን ነገር ማስወገድ አንችልም። እና እግዚአብሔር ሁላችንም ሰላም ስናስብ ሰላም የሚሰማንን እግዚአብሔር ወደ ህይወታችን እንዳስገባልን ፈቃዱ ይሁን። ሀሳቡ ከተመቻችሁ like፣ comment፣ subscribe አድርጉ። የሀገሬ ልጆች ወዳችኋለሁ፣ አከብራችኋለሁ።